سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد. ከዚህ በፊት ባሳለፍነው የመጀመሪያ ትምህርት ኢልያስ አሕመድ እና ተምይዕ በሚል ርዕስ የጀመርነው ትምህርት ነበር። አንድ የእሱን ድምፅ ተንተርሰን ነው ይህንን ትምህርት የጀመርነውና በዛ ድምፁ እንደሰማችሁት የተምይዕን አደገኛ መርሆ ኑሰሒሕ ወላ ኑጀሪሕ፣ እናስተካክል እንጂ አናውድም አናፍርስ የምትለዋን መልካም መሳይ ግን አደገኛ የሆነች መርሆ እንዴት አድርጎ እንደሚሰገስጋት፣ እንዴት አድርጎ ግን ግን እያለ እንዴት አድርጎ እንደሚያጠጣቸው አዳማጮችን ለማየት ሞክረናል። ይህ እንግዲህ ተጽዕኖ የፈጠረባቸው በርካቶች እንደሆኑ ማሳያዎቹ ብዙ ናቸው። ብሎ ብሎም በረሱል ዓለይሂ ሰላቱ ወሰላምም ጭምር ዋሽቷል። የአላህ መልእክተኛ ልክ ማባሉ አቅዋሚን እያሉ በድፍኑ ለሽርክ፣ ለቢድዓ፣ ለአመፅ የሚሟገቱ ሰዎች ላይ ተጽዕኖ የሚፈጥሩ ሰዎችንም ልክ እንዲህ ያስጠነቅቁ እንደነበረ ይህ የእሳቸው ፈለግ እንደሆነ ለማሳየት ሞክረዋል። ነገር ግን እጅግ በጣም ውሸት እንደሆነ የመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮ ሰዎችን ማስጠንቀቅ በሚገባቸው ቦታ ያስጠነቅቁ እንደነበረ ማንነታቸው በሚታወቅ መልኩ ሰዎችን ማስጠንቀቅ ሳያስፈልግ ጥፋተኛ ሆኖ ነገር ግን በራሱ ላይ ጥፋቱ የሚቀር ለሌሎችም ብይኑ እንዲቀመጥ የሚያስፈልግ ሰው ሲሆን ደግሞ በድፍኑ ብይኑን አስቀምጠው ሰዎቹንም ኮንነው የሚያልፉ እንደነበረ ለማሳየት እና ምሳሌዎችን ለማየት ሞክረናል። የእነሱን ተድሊስ የእነሱን ተልቢስ የሚያውቅ ሰው እንዲያውቀው እንዲረዳው ማለት ነው። ያመጡት መንገድ የቢድዓ መንገድ እንደሆነ እንዲያውቅ ማለት ነው። ዛሬም በቀጠርነው መሰረት እነኚህ ሙመይዓዎች ያሉበትን መንገድ ዑለማዎች እንዴት አድርገው እንደሚያፈርሱት የነሱ መንገድ ከዑለማዎች መንገድ ውጭ እንደሆነ ለማሳየት ከነ ሼኹል እስላም ተይሚያ፣ ከነ ኢማሙ ሻጢቢ፣ ከነ ሼኽ እብኑ ባዝ እና እብኑ ዑሰይሚን ከመሳሰሉት ንግግሮች የተወሰኑ እኒህ በዚህ ርዕስ ላይ በተለይም ሰዎችን በማንነታቸው ገልጾ ማስጠንቀቅ፣ ረድ ማድረግ፣ አንዳንዴ ስም መጥራት፣ ከዛም አስፈላጊ ሲሆን ማንቋሸሽ፣ እነዚህ ጉዳዮች እንዴት በዑለማዎች ዘንድ የሚታዩ ምን አይነት ቦታ የሚሰጣቸው ጉዳዮች እንደሆኑ ለማየት እንሞክራለን። يقول شيخ الإسلام تيمية، شيخ الإسلام تيمية رحمه الله تعالى እንዲህ ይላል፦ ولهذا يتغير الدين بالتبديل تارة وبالنسخ أخرى، وهذا الدين لا ينسخ أبدا. ዲን ሊቀየር ይችላል አለ። አንዳንዴ በቅያሪ በልዋጭ ወይም ደግሞ በመሻር አንዳንድ ጊዜ አለ። ይህ ዲን በፍጹም አይቀየርም አለ። لكن ነገር ግን يكون فيه من يدخل من التحريف والتبديل والكذب والكتمان። አንዳንዴ ግን ሊገባበት ይችላል በዲን ውስጥ አለ። ተሕሪፍ የሚያደርጉ ሰዎች፣ ነገሮችን ያለ አግባብ ለሰዎች የሚያስተምሩ፣ የአላህና የመልእክተኛውን ፍላጎት ሳይሆን የራሳቸውን ፍላጎት ለማስቀመጥ ሲፈልጉ የአላህንና የመልእክተኛውን አስተምሮ የሚቀይሩ ተሕሪፍ የሚያደርጉ ሰዎች ይኖራሉ። የሚዋሹ ሰዎች ይኖራሉ በዲኑ ላይ በአላህ ላይ። ወልኪትማን ሐቅን የሚደብቁ ሰዎች ይኖራሉ። ልብ በሉ። ይሄንን አይነት በርካታ ሰዎችን እነዚህ አይነቶች በርካታ ሰዎችን ማየት ይቻላል። ማ ዩለብሱ ቢሂ الحق بالباطل أو ما يلبس به الحق بالباطل፣ ሐቅና ባጢል ሊቀላቀል የሚችልበት እነዚህ አይነት ነገሮች ሊከሰቱ ይችላሉ። ሐቅና ባጢል ሊቀላቀሉ ሊደበላለቁ ይችላሉ። ዛሬ ላይ እነኚህ ሙመይዓዎች፣ ኢኽዋኖች፣ አሕባሾች እንደሚያደርጉት ሱብሃንአላህ እውነትና ሐሰትን ሊቀላቀሉ ይችላሉ። ስለዚህ ወላ ቡደ አይቀሬ ነው አለ أن يقيم الله فيه من تقوم به الحجة خلفا عن الرسول። አላህ ስብሓነሁ ወተዓላ ሰዎችን ማቆሙ አይቀሬ ነው። ምን የሚያደርጉ ሑጃ የሚያቆሙ በሰዎች ላይ ነገሮችን የሚያብራሩ አጭበርባሪዎችን የሚያጋልጡ ከመልእክተኛው ዓለይሂ ሰላቱ ወሰላም ይዘው ከሳቸው ተከታይ የሆኑ ሰዎች ሊኖሩ የግድ ነው። ምን አይነት ሰዎች ናቸው? ፈየንፉነ ዐንሁ ተሕሪፍ አልጋሊን፣ እነዚህ አጭበርባሪዎችን ቀልባሾችን የሚያበላሹትን የሚከላከሉ፣ وانتحال المبطلين وتأويل الجاهلين አበላሾች የሚሰገስጉትን ነገር፣ ጃሂሎች ባልሆነ መልኩ የሚፈስሩትን ነገር የሚያጋልጡ። فيحق الله الحق ويبطل الباطل ولو كره المشركون። አላህ እውነትን ያጸናል፣ ባጢልን ያከስማል ሙሽሪኮች ቢጠሉ። እንዲህ አይነት ሰዎች የግድ መኖራቸው አይቀርም። ባጢልን ሲንሰራፋ እያየ አላህ ስብሓነሁ ወተዓላ ዝም አይልም። እንደዚህ አይነት ሰዎችን ያቆማል። ስለዚህ فالكتب المنزلة من السماء والآثارة من العلم المأثورة عن الخاتم الأنبياء يميز الله بها من الباطل። እንደዚህ አይነቶቹ ናቸው አላህ ስብሓነሁ ወተዓላ ሐቅና ባጢልን እውነትና ሐሰትን የሚለይባቸው ማለት ነው። ويحكم بين الناس فيما اختلفوا فيه በሰዎች መካከል አላህ እንዲፈረድ የሚያደርገው በተለያዩበት ጉዳይ ምን ማለት ነው? እከሌ ሐቅ ላይ ነው ያለው፣ እከሌ ባጢል ላይ ነው ያለው፣ የእነዚህ ሰዎች መንገድ የሱና ነው፣ የእነዚህ ሰዎች መንገድ የቢድዓ ነው፣ ይሄ የሽርክ ነው፣ ይሄ የኩፍር ነው ብሎ ሊገልጽ የሚችል ሐቅና ባጢልን የሚያብራራ ሰው የግድ መኖር አለበት እንጂ ዝም ብሎ በጥቅሉ እየደበላለቀ የሚሄድ እንደ ቅድሙ አይነት ሰዎች ወይም ሐቅን የሚደብቅ ይህን ሊያደርግ በፍጹም አይችልም። ሌላ ቦታም ሸይኹል ኢስላም ተይሚያ ምን አለ? وإذا كان النصح واجبا في المصالح الدينية الخاصة والعامة። እሺ አለ ሸይኹል ኢስላም ይህንን ንግግሩን የተናገረው ከፋጢማ ቢንት ቀይስ ታሪክ አስከትሎ ነው። ነቢ ዓለይሂ ሰላቱ ወሰላምን የጠየቀችው ስለ ሙዓዊያና ስለ አቡ ጀህም የሙዓዊያን ጉዳይ ነገሯት። فصعلوك لا مال له፣ የአቡ ጀህምንም ጉዳይ ነገሩት። فضراب للنساء፣ ያ ምስኪን ነው ሐቅሽን ላይ ጠብቅ ይችላል፣ ይሄ ደግሞ ሴቶችን ይመታል ብለው እንዳታገባው በግል ጉዳይ ነው መከሯት፣ አሙት፣ ከሱ አስጠነቀቋት። ሌላም የዑመር ብን ኸጣብንም ጉዳይ ያነሳል ሸይኹል ኢስላም ተይሚያ። ከዛ በኋላ ለግለሰቦች ንስሕ ሲባል ታማኝነት ሲባል ማንነታቸውን በሚያንቋሽሽ መልኩ ተነግሮ ከሰው ማስጠንቀቅ ከተቻለ ለግለሰብ ጉዳይ እኮ ነው። እስቲ በዲኑስ ጉዳይ ይህንን ነው ሸይኹል ኢስላም ተይሚያ ምን የሚለው? إذا كان النصح واجبا في المصالح الدينية الخاصة والعامة ታማኝነት ሐቅን መግለጽ ዋጅብ ግዴታ ከሆነ በዲኑ ጉዳይ በአጠቃላይም ይሁን በዝርዝሩ ጉዳይ ለምሳሌ مثل نقلة الحديث الذين يغلطون أو يكذبون ለምሳሌ ሐዲስ የሚያስተላልፉ ሰዎች ሐዲስን የሚያስተላልፉ ሰዎች አንዳንዴ ሊሳሳቱ የሚችሉ ወይም ሊዋሹ የሚችሉ የሐዲስ ምሁራንን የሐዲስ ሰዎችን አስመልክቶ كما قال يحيى بن سعيد የሕያ ብኑ ሰዒድ እንደተናገሩት አሉ። ምን አሉ? سألت مالكا والثوري። ልብ በሉ፣ ርዕሱ ሰዎችን ማስጠንቀቅ፣ ሰዎችን ስማቸውን ጠርቶ ማንነታቸውን ማጋለጥ የሚባልበት የምንለው ርዕስ ላይ ያለ ነው። ዋናው ጉዳያችን ይሄ ነው። ማሊክን ጠየቅኩኝ አለ። والثوري ተውሪይንም ጠየቅኩኝ አለ ኢማሙ ተውሪ። والليث بن سعد ለይስ ብን ሰዕድንም ጠየቅኩኝ አለ። የሕያ ብን ሰዒድ እኮ ነው። أظنه والأوزاعي እንደውን አውዛዒይንም ጠየቅኩኝ አለ። عن الرجل يتهم في الحديث أو لا يحفظ ስለ አንድ ሰው ያ ሰው በሐዲስ ይጠረጠራል ወይም ሐዲስን አያሐፍዝም። ስለዚህ ሰው ምን በል ምንድነው ማድረግ ያለብን ብዬ ጠየቅኩኝ። فقالوا እነዚህ ሁላቸውም ዑለማዎቹ ልብ በሉ እንዲህ አሉ፣ بين أمره ማንነቱን ግለጽ፣ ሰው እንዳይታለልበት ነው። ያልሆነ ሐዲስ ከሱ ተቀባይነት ኖሮት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተደርጎ እንዳያዝ ነው፣ ዒልም ተደርጎ እንዳያዝ ነው። ያው እኮ ነው። አሁንም ዛሬ ሙብተዲዖች የያዙትን ዲን ሰው ዲን ነው ብሎ ካሰበ፣ አንድ ሙብተዲዕ የያዘውን ዲን አዋሙ ማህበረሰብ ዲን ነው ብሎ አሰበ ማለት ወደ አላህ ወደ መልእክተኛው አስጠጋው ማለት እኮ ሌላ ጉዳይ አይደለም። የግድ ሐዲስን ማውራት የለበትም። ኢስላማዊ ነው ይሄ ነገር እያለ ሲሰራው ወይም ለማህበረሰቡ ሲያሰራጭ ተጽዕኖ ሲፈጥር ጉዳዩ አላህና መልእክተኛው የደነገጉት ነው ማለት ነው። በአላህና መልእክተኛው ላይ እኮ በተዘዋዋሪ እየዋሸ ነው። የግድ ሐዲስ የሚያወራ ሰው ቃለ ረሱሉላህ የሚል ሰው መሆን የለበትም። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ሐዲስ የሚያስተላልፍ ሰው የሚጠረጠር ከሆነ በዚህ መልኩ በይን አምረሁ ነገሩን ግልጽ አድርጉ፣ አብራሩ። ነገሩን ማብራራት ምን ማለት ነው? እስኪታወቅ ድረስ ነው። ይህንን አስመልክቶ ሸይኹል ኢስላም ቀጠለና ወቃለ ባዕድሁም ሊአሕመድ ብን ሐንበል፣ አንዳንዶች ለኢማም አሕመድ እንዲህ አሏቸው፣ ኢነሁ የስቁሉ ዐለየ አን አቁለ ፉላኑን ከዛ ወከዛ፣ እኔ ይከብደኛል ተባሉ። መናገር እከሌ እከሌ እንዲህ ነው፣ እከሌ የሚባለው ሰው እንዲህ ነው እያልኩ የሰው ስም እያነሳሁ መናገር ይከብደኛል ተባሉ ለኢማሙ አሕመድ።
فقال እንዲህ አሉ፣ إذا سكت أنت وسكت أنا፣ አንተም ዝም ካልክ ይከብደኛል ብለህ ስም ማንሳት፣ እኔም ዝም ካልኩኝ فمتى يعرف الجاهل الصحيح من السقيم፣ መቼ ነው እሺ የሚያውቀው ጃሂሉ አላዋቂው ጤናማውን ከበሽተኛው በምን ያውቃል? መቼ ነው የሚለየው? አንተ ባለሙያው፣ አንተ ጥፋተኛንና ጥፋት የሌለበትን ሰው ለይተህ የምታውቅ አንተ፣ ቢድዓ ያመጣና ያላመጣን ሰው አገባቡን አወጣጡን ለይተህ የምታበጥረው አንተ፣ ለጃሂሉ ማንነቱን ነግረህ ካላብራራህለት እንዴት ነው ጃሂሉ ጤናማውን ከበሽተኛው ለይቶ ሊያውቅ የሚችለው? ልብ በሉ፣ ጃሂሉን ያሉት አንዳንዶች እንደሚሉት ለዓዋሙ ማህበረሰብ ምንም ለማያውቀው ገጠር ላይ ላለው ሄደው ጀርሕ ነው ወይ መጅሩሕ ነው ወይ ቁቁ ነው ወይ እያሉ ሲያላግጡ ታያላችሁ። አለማወቃቸውን ነው የሚያሳየው። ከዲኑ ባዶ መሆናቸውን ነው የሚያሳየው። ይሄ መንሀጀ ሰለፍን እንደማያውቁት ነሻጣ ብቻ እንጂ ዕልማቸው መንሀጀ ሰለፍን ጠንቅቀው እንደማያውቁ ነው የሚያሳየው። ተገመቱ፣ ተዋረዱ በዚህ ንግግራቸው። ሱብሓነላህ፣ ልክ ሳዳት ከማል እንዳለው ማለት ነው። ለማህበረሰቡ እነሱ ሄዶ የተነገረው እንደው ስለ ከሌ ከሌ ተብሎ ቢነገር፣ ስሙ ተነስቶ ቢነገር፣ ያ ማህበረሰብ የኪስ ሌባ ቢሆን ሌቦች አሉ ይሰርቋችኋል ተብሎ ቢነገር ምን ይከብደዋል? ምንድነው የሚጨንቀው? ምንድነው የሚከብደው? ምንም አይከብደውም። የማያውቀው ምንም የማያውቀው አትበሉ። የማታውቁት እናንተ ናችሁ። አለማወቃችሁን አላወቃችሁ እናንተም ተከታዮቻችሁ እንጂ ይሄ የሰለፎች መንገድ ነው። ይህንን ነው ኢማም አሕመድ ያሉት። ጃሂሉ መቼ ነው የሚያውቀው? እነዚህ ሰዎች ሙብተዲዖች በቻናል ያገኙታል። ዛሬ በተለያየ ሚዲያ ይደርሱለታል፣ ያጠጡታል፣ ቢድዓቸውን አፍካሮቻቸው ውስጥ ይከቱታል። ለነሱ ሞጋች ሆኖ ያውቃቸዋል በስም ደረጃ። ምንም የማያውቅ አስመስሎ ለነሱ መናገር ማለት ዝም ብሎ ጊዜ ማጥፋት አላስፈላጊ እንደሆነ አድርገው የሚቆጥሩ ሰዎች አሉ። ጃሂሉ መቼ ነው የሚያውቀው እያሉ ኢማም አሕመድ። አንተም ዝም ካልክ እኔም ዝም ካልኩ የእነዚህን ሰዎች መንሐጅ ወቁ፣ የእነዚህን የሙመይዓዎችን መንሐጅ ወቁ። መንሐጅ ሰለፍ አይደለም በፍጹም፣ የነ ኢማም አሕመድ መንገድ አይደለም፣ ወቁ። ደጋግመን ምን ይህንን ነው። ከዛ ሸይኹል ኢስላም ተይሚያ ይህንን አስከትሎ ምን አለ? ومثل أئمة البدع من أهل المقالات። ታዲያ የቢድዓ መሪዎች ንግግር ያላቸው ንግግሮቻቸው ደግሞ المخالفة للكتاب والسنة ቁርአንና ሐዲስን የሚኻልፍ ንግግር ያላቸው የቢድዓ መሪዎች፣ أو العبادات ወይም የአምልኮ ተግባሮች ያሏቸው የቢድዓ መሪዎች المخالفة للكتاب والسنة ቁርአንና ሐዲስን የሚጻረር ኢባዳዎች ያሏቸው የቢድዓ መሪዎችን فإن بيان حالهم وتحذير الأمة منهم واجب باتفاق المسلمين። የእነሱን ሁኔታ ማንነት ሓላቸውን ማብራራት በያን ማድረግ ሓላቸውን ከሌ ከሌ ይባላል፣ እንዲህ አይነት ቦታ ነው ያለው፣ እንዲህ ቻናል አለው፣ እንዲህ ኪታብ ጽፏል ብለህ ማንነቱን ማብራራት፣ ኡማውን ከነሱ ማስጠንቀቅ፣ ተሕዚር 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 ይላሉ። አሁን ይከብዳቸዋል። ማስጠንቀቅ ማስጠንቀቅ ብቻ። ከስንት ሰውን ያስጠነቀቅከው ብለህ ብትጠይቃቸው ሰለፎችም የሆኑ ዑለሞቹ ጥቂት ናቸው፣ በጣት የሚቆጠሩ ሰዎች ይሆናሉ። ልክ ከአነሁ ኡማው ጠቅላላ በስም የተጠቀሰ ተሕዚር እንደተደረገ ነገር በቃ ተሕዚር ብቻ ነው እንዴ? መጨፍጨፍ ብቻ ነው እንዴ? ሁሉንም ሙብተዲዕ ሙብተዲዕ ማለት ብቻ ነው እንዴ? እስቲ ማን የተባለው ቁጠራቸው። ሲያጋንኑት እኮ ነው። በቃ ነገሩ እንዳይነካ ለማጋነን ለማስበርገግ ሲፈልጉ በቃ ሁሉንም ጨፍጭፈ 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 ማን ቀረ ብቻ ልትቀር ነው ይልሃል። እስቲ ማን ማን ናቸው ብለህ ጠይቀው። ቢቆጥረው በጣት የሚቆጠሩ ናቸው። ለማንኛውም ግን ተሕዚሩ ልኡማ ሚንሁም ዋጅቡን፣ ኡማውን ማስጠንቀቅ ከነሱ ግዴታ ነው በሙስሊሞች ሁሉ ስምምነት። እነዚህ ሰዎች የሙስሊሞችን ስምምነት ጥሰዋል። ቁርአንን ሐዲስን ጥሰዋል። ኢጅማዕን ጥሰዋል። መንሀጀ ሰለፍን ጥሰዋል። ይህንን ሁሉ እየነገርከው የሚገርመው አንዳንድ ሰው እሺ ምን አጠፉ ይላል፣ እሺ ምን አደረጉ ይላል። አሁንም መልሶ መልሶ ማለት ነው ምን አደረጉ ይላል። هذا هو باتفاق المسلمين حتى قيل لأحمد بن حنبل አሁንም ለኢማም አሕመድ እንዲህ ተባሉ አለ ሸይኹል ኢስላም ተይሚያ። ምን ተባሉ? الرجل يصوم ويصلي ويعتكف፣ አንድ ሰው ይጾማል፣ ይሰግዳል፣ መስጂድ ውስጥም ኢዕቲካፍ ይቀመጣል ለዒባዳ ቁጭ ብሎ ዒባዳ ያደርጋል። أحب إليك أو يتكلم في أهل البدع፣ አንተ ዘንድ ተወዳጅ ነው ይህ ሰው ወይስ በቢድዓ ሰዎች ላይ የሚናገር? በቢድዓ ሰዎች ላይ ይናገራል፣ ከሌ ሙብተዲዕ ነው እያለ ልብ ብሎ في أهل البدع ይናገራል። ኢማም አሕመድ ናቸው።
ዛሬ አሁን የሰው ስጋ መብላት የጧትና የማታ አዝካር ይመስል እያሉ ነገሩን ሲያብጠለጥሉ ልብ ብለህ ወቃቸው። هؤلاء مفسدين፣ እነዚህ ሙፍሲዶች ናቸው። አሁን ኢማም አሕመድን ስለ ቢድዓ ሰዎች የሚናገር ያለ ጥርጥር ምንም ጥያቄ የማይነሳበት ነጥብ ምንድን ነው? ግን እዚህ ላይ በቢድዓ ሰዎች ላይ መናገር ሲባል በዕልም ነው፣ በደሊል ነው፣ ያለ ጥርጥር በዓድል ነው፣ በፍትህ ነው። ይሄ መሆን አለበት። ይሄን ነው የምንለው። ምን አሉ ኢማም አሕመድ ታዲያ? إذا قام وصلى واعتكف فإنما هو لنفسه። ሰውየው ከቆመ ከሰገደ ኢዕቲካፍ ካደረገ ይሄ ለራሱ ነው። وإذا تكلم في أهل البدع فإنما هو للمسلمين هذا أفضل። እሱ ግን በቢድዓ ሰዎች ላይ ከተናገረ ይሄ ለሙስሊሞች ጠቃሚ ነው። ታዲያ ይህ በላጭ ነው። ስለዚህ የቢድዓ ሰዎችን ምንነት በማስረጃ እያብራሩልን ያሉ ዑለማዎችን ኡስታዞችን አላህ ጀዛቸውን ይክፈላቸው። ከአላህ ስብሓነሁ ወተዓላ ፈድል ቀጥሎ እነሱ ባይኖሩ የቢድዓ ሰዎች ሕዝብዮች በየአቅጣጫው ጠልፈው ጠላልፈው ባስቀሩን ነበር፣ ብዙዎችን እንዳስቀሩት እና ሊመሰገኑ ይገባቸዋል። ይህ ስራቸው አፍደል ነው፣ ተግባራቸው ጂሃድ ነው። ሼኹል ኢስላም ተይሚያ ቀጥሎ እንደሚለው ምን አለ ሼኹል ኢስላም ይህንን ቃል ተከትሎ? فبين أن نفع هذا عام للمسلمين في دينهم من جنس الجهاد في سبيل الله። ይሄ ጉዳይ ለሙስሊሞች አጠቃላይ ጠቃሚ እንደሆነ ተናገረ። ለሙስሊሞች አጠቃላይ። ይሄ ታዲያ ከጂሃድም አይነት ነው፣ በአላህ መንገድ ካለ ጂሃድ አይነትም እንደሆነ ተናገሩ። ለምን? إذ تطهير سبيل الله፣ ምክንያቱም የአላህን መንገድ እኮ ማጥራት፣ ودينه ሃይማኖቱን ማጥራት፣ ومنهجه የአላህን መንሀጅ ማጥራት፣ ይኸው የመንሀጅ ሰለፍን ከቆሻሻ ከሙብተዲዖች አዳዲስ መጤ ከሆኑ መርሆች ማጥራት፣ وشريعته ከድንጋጌዎቹን ከእነዚህ አይነት ነገር ማጥራት፣ ودفع بغي هؤلاء የእነዚህን ሰዎች ድንበር ማለፍ፣ የእነዚህን ሰዎች ጥፋት ሙጅሪምነት ማጋለጥ መከላከል፣ وعدوانهم የእነሱን ጠላትነት ማጋለጥ መከላከል፣ على ذلك በዚህ ላይ ያላቸውን መከላከል واجب على الكفاية باتفاق المسلمين አለ ሸይኹል ኢስላም። ግዴታ ነው በአንዳንድ ለዚህ ሊቆሙ በሚገባቸው ሰዎች በኪፋያ ፈርዱል ኪፋያ ነው። የተወሰኑ ሰዎች ከቆሙ ሁሉም ሰው ላይናገር ይችላል። ይህንን ነገር የሚያብጠለጥሉ የሚያዋርዱ ሙብተዲዖችን ከዚህ ዲን መንሃጅ ላይ የሚከላከሉ የሚያጸዱ የሚያጠሩ ማንነታቸውን የሚያበጥሩ ሰዎች መኖር አለባቸው። በሙስሊሞች ሁሉ ስምምነት ይሄ ዋጅብ ነው አሉ። ዛሬ ሙበይዓዎችን ተመልከቱ። ለሽርክ ለቢድዓ እንኳን የሚሟገት ቢሆን አሉ ምንም ማለት አይደለም ይባል ይችላል። እሱንም እኮ መጨረሻ ላይ አፈረሱት። ምናልባት የተሻለው መንገድ ይሄ አይደለም አሉ። አንተ ማባሉ አቋሚን እያልክ ሂድ ነው የእነሱ አካሄድ። ለምን ከማንም ጋር መጣላት አይፈልጉም? ይሄ እኮ ነው ተመዩዕ። ይሄ እኮ ነው ከሁሉም ጋር መቀማመጥ የሚፈልጉት ይሄንን ነው። ከሁሉም ጋር ሰላም ሆኖ መኖር ነው። ስም መጥራት አይፈልጉም። ለምን? አብረዝ የሆነ በቢድዓው የታወቀ እሱ ከነሱ እያስጠነቀቀ ያለ በየቻናላቸው ሸይኹል ኢስላም ተይሚያን የሚያከፍሩ እነ ኢብኑ ተይሚያን የሚያከፍሩ አይፈሩም። አህባሾች ስም ሲጠቅሱ አይፈሩም። እነዚህ ናቸው የሚፈሩት ሙበይዓዎቹ። ለምን ህጉ አይፈቅድልንም የመሳሰሉት ለነዛ የተከለከለ አይደለም፣ ለነሱ ነው የተከለከለው። ይሄ ማጭበርበሪያቸው ማንሳት ግድ አይደለም። ይሄ ብቻ እኮ አይደለም ዘዴው ማስተማር ይላል። የኢኽዋን ተብሊግ ምናምን ማለት የግድ ነው እንዴ? ይሄን ሳትል እኮ ማስተማር ይቻላል ይላል። አቤት ብልጠት፣ አቤት ብልሆች እነዚህ። لا حول ولا قوة إلا بالله። ይህንን ግን ድሮ قبل التلون والتميع أو التمييع አያደርጉትም ነበር። ይህንን ከመገለባበጣቸው እና ከተምይዓቸው በፊት ይሄንን አይሉትም ነበር። አሁን ነው የሚሉት። እነዚህ ዛሬ እና የሼኹል ኢስላም ተይሚያን ንግግር አይነት እኛ የምናነባውን እነሱ ድሮ ያነቡት ነበረ። ከፊትናው እና ከመውደቃቸው ከመውረዳቸው በፊት ከመሟሟታቸው በፊት። እና ሼኹል ኢስላም ተይሚያ ምን አለ? ይሄ የጂሃድ አይነት ነው ሙስሊሞች ሁሉ ስምምነት። ولولا من يقيمه الله لدفع ضرر هؤلاء አላህ የሚያቆመው ሰው ባይኖር ኖሮ የነዚህን ሰዎች ጉዳት ለመከላከል አላህ የሚያቆመው ሰው ባይኖር ኖሮ እነዚህን ሰዎች ጉዳታቸውን ዲኑ ላይ የሚያስከትሉትን የሚከላከል አካል አላህ ባያቆም ኖሮ وكان فساد أعظم من فساد استيلاء العدو من أهل الحرب የነሱ ጉዳት ዲኑ ላይ አደጋ ነበረው። እንደውም ጦረኛ ጠላት ሙስሊሞች ላይ ተሹሞ ሙስሊሞችን ወሮ ተቆጣጥሮ ሊያስከትል ከሚችለው አደጋ የበለጠ የእነዚህ ሰዎች ጉዳት አደጋ ነበረው። ለምን? فإن هؤلاء إذا استولوا እነዚህ ሰዎች ከተሾሙ ማለት መጥተው ከተጫኑ ሙስሊሞች ላይ لم يفسدوا القلوب وما فيها من الدين መጀመሪያ ልቦችና ልቦች የያዙትን አቂዳ እምነት አይደለም መጀመሪያ የሚያበላሹት፣ ኢላ ተበዓን በቀጣይነት ምናልባት ይህን ሊያረጉ ይችላሉ። እምነት የማስቀየር ስራ፣ አቂዳ የመቀየር ስራ ሊያረጉ ይችላሉ ካፊሮቹ፣ ጠላቶች፣ ጦረኞቹ ቢወሩ ሙስሊሞችን። وأما أولئك እነዚህ የቢድዓ ሰዎች ግን فهم يفسدون القلوب ابتداء ልቦችን እነሱ ያበላሻሉ፣ አቂዳን ያበላሻሉ፣ እምነትን ያበላሻሉ፣ የሰው አመለካከት ይቀይራሉ። ሰው ማህበረሰቡ ሐቁን ባጢል ባጢሉን ሐቅ አድርጎ እንዲያይ ያስደርጋሉ። የሱና ሰዎችን ለእውነት የቆሙ ሰዎችን ረባሽ፣ በጥባጭ፣ አላዋቂ አድርገው እንዲስል ያደርጋሉ ዛሬዎቹ እንደሚያደርጉት። ስለዚህ ልብን ቀየሩ ማለት ነው፣ አቂዳን ቀየሩ ማለት ነው። ቀላል አደጋ የላቸውም። ካፊር ቢወር ሙስሊሞችን ይሻላቸዋል አሉ። ሱብሃንአላህ ከጉዳት አንጻር እኮ ነው። ሁለቱም ጉዳት አለው። ለዚህ ነው ካፊር እንከላከላለን፣ ሙስሊሞች ተበድለዋል፣ ሙስሊሞች ተጎድተዋል፣ በዚህ ጉዳይ የካፊሮችን ሸር አታዩም እንዴ? በዚህ በኩል ጴንጤ ምን እንደሚሰራ እዚህ ሲወራቸው እያለ ያስፈራራሃል። በዚህ እኛ የምንለው ሁለቱም ጉዳት አለው፣ ልክ ነው። ግን ከጴንጤው ጉዳት ከካፊሩ ጉዳት የሙብተዲዖች ጉዳት ይከፋል እያለ ነው ሼኹል እስላም ተይሚያ ዓሊሙ፣ ነገሮችን ጠንቅቆ ያወቃቸው በግምት አይደለም፣ በማስረጃ ታሪካዊም ይሁን ሸሪዓዊ ማስረጃዎችን ተደግፎ የሚያወራው ሼኹል እስላም ተይሚያ ይህንን ይላል። ሌላም እንግዲህ እነዚህን ሰዎች ማስጠንቀቅ ግድ ነው፣ ፈሳዳቸውን አደጋቸውን ለመከላከል እያለ ነው። ሌላው ኢማሙ ሻጢቢ የተናገሩትን እኒህ ረሒመሁላሁ ተዓላ በስማቸው ጠርቶ ሙብተዲዖችን ማስጠንቀቅን አስመልክቶ በተናገሩበት ቦታ ሁለተኛ ላይ የጠቀሱት ነጥብ አለ። አንደኛ ከጠቀሱ ሁለተኛ የሚፈቀድበትና መሆን ያለበት ስም መጥራት፣ ማንነታቸውን ማጋለጥ፣ ግልጽ ማድረግ ለሰዎች حيث تكون الفرقة تدعو إلى ضلالتها ፊርቃዋ ወደ ጥመቷ በምትጣራ ጊዜ ማንነታቸውን ማጋለጥ ግድ ነው አሉ፣ በስም ደረጃ ሁሉ። وتزيينها في قلوب العوام ቢድዓዋን ለማህበረሰቡ በተለይ ለተራው ማህበረሰብ እያጋጌጠች በምታቀርብ ሰዓት ያንን ሰው ማጋለጥ ግድ ነው። ሙብተዲዑ ቢድዓውን እያጋጌጠ ለማን ያቀርባል? ለማህበረሰቡ። ለየትኛው ዓዋሙ ማህበረሰብ ምንም የማያውቀው ለዚህ አይነት ሰው እንዴት የቢድዓ ሰዎችን ምንነት እንነግረዋለን እያሉ ዛሬ ይህንንም አዲስ መንሃጅ ያደረጉ ሰዎች አሉ። ከየት እንዳመጡት አናውቅም። ለዓዋሙ እያሉ ነው። ወመን ላ ዒልመ ዒንደሁ እውቀትም ለሌለው ሰው ይሄንን ዲናቸውን በሚዘይኑ ጊዜ ወደ ቢድዓቸው የቢድዓ ሰዎች በሚጣሩ ጊዜ አሉ ፈኢነ ضረር ሃኡላኢ ዐላ ልሙስሊሚነ ከደረር ኢብሊስ አሉ። የእነኚህ ሰዎች ጉዳት በመጀመሪያ ደረጃ እወቁ፣ ልክ እንደ ኢብሊስ ጉዳት ነው በሙስሊሞች ላይ ልክ የኢብሊስ አይነት ጉዳት ነው ያሉ አሉ። وهم من شياطين الإنس እነሱ እንደውም ከሰው ሰይጣኖች ናቸው። ለምን ከሰው ሰይጣኖች ናቸው አሏቸው? فلا بد من التصريح بأنه من أهل البدعة والضلالة የግድ ነው አይቀሬ ነው አሉ። ግልጽ ማድረግ እነኚህ ሰዎች የቢድዓ ሰዎች ናቸው፣ የጥመት አካላት ናቸው፣ ጥመትና ቢድዓን አምጥተዋል ብሎ መናገር የግድ ነው አሉ። فلا بد ይኸው ይሄን ነው እንዲህ አይነት ቃላቶችን ነው የምትሰሙት ከሙመይዓዎች በቢድዓ ሰዎች ጉዳይ ግን እያሉ ሲያሟሙ። ከዛ ምን ቀጠሉና ሼኹ ምን አሉ? ونسبتهم إلى الفرق إذا قامت له الشهود على أنهم منهم እንደውም ወደ ፊርቃዎች ማስጠጋት ይሄ ኸዋሪጅ ነው፣ ይሄ ኢኽዋኒ ነው፣ ይሄ አሕባሽ ነው፣ ይሄ ሙመይዕ ነው፣ ይሄ ተብሊግ ነው እያልክ ወደ ሱፊይ ነው ብለህ ወደ ፊርቃዎችን ማስጠጋት ጭምር። እንደውም መቼ ነው ግን ለዚህ የሚያበቃ ማስረጃ ተሟልቶ ከተገኘ፣ ካልተገኘ የቢድዓ ሰው ነው የጥመት ሰው ነው ብቻ ብለህም ልታበቃ ትችላለህ ማለታቸውን የመጀመሪያው ወደ ቢድዓ ሰዎች ወደ ፊርቃዎች ማስጠጋት የሚያስችል ማስረጃ ከመጣ كما اشتهر عن عمرو بن عبيد وغيره ከዓምር ብን ዑበይድና ከሌሎችም ግልጽ እንደሆነው አልቀደሪ ይህንን አስመልክቶ ፈረዋ ዓሲም አልአሕወል ምን ይላሉ? አልአሕወል ይህን አስመልክቶ የዘገቡትን ጀለስቱ ኢላ ቀታደተ፣ ወደ ቀታዳ አንድ ቀን ተቀመጥኩኝ። ፈዘከረ ዐምር ብን ዑበይድን፣ ዐምር ብን ዑበይድን ጠቀሰ፣ ማንነቱን ስሙን አነሳ። ፈወቀዐ ፊህ ወናለ ሚንሁ፣ ወረደበት አለ፣ ተናገረው፣ የእሱን ማንነት አብጠለጠለው። ፈቁልቱ አባ አልኸጣብ፣ አበልኸጣብ ሆይ አላ አራ ልዑለማእ የቀዑ ባዕዱሁም ፊ ባዕድ፣ ዑለሞችን አንዳንዴ እንዴት አላያቸውም? አንዱ አንዱ ላይ ይወድቃል እንዴ? እንዴት ይሆናል እንደዚህ? እንዴት እንዲህ ተናገርከው? በጣም ወረድክበት እያለው ነው። ዐምር ብን ዑበይድ ላይ ቀታዳ ያን በመናገራቸው ልብ በሉ ተናገረ። አሁን እስቲ መከረው፣ ለምን አትመክረውም? ለምን እንዲህ አታደርገውም? ዛሬ እንደሚሉት ማለት ነው። ወረደበት። ተቅዮች ናቸው። ሱብሓነላህ። ከዛ ምን አለ? ፈቃለ ያ አሕወል፣ አንተ አሕወል ሆይ أولا تدري أن الرجل إذا ابتدع بدعة فينبغي لها أن تذكر حتى تحذر أو تحذر። አታውቅም እንዴ አንድ ሰው ቢድዓን ባመጣ ጊዜ ግድ ነው የግድ ነው ምን እንድትደረግ ልትጠቀስ ይገባታል፣ ልትወራ ይገባታል፣ እስኪጠነቀቋት ድረስ ወይም እንዲጠነቀቋት ማለት ነው። ትሕዘረ ሐታ ትሕዘረ እንዲጠነቀቋት። እንዴት ታዲያ ይጠነቀቋታል ሰዎች? ማንነቱን ስሙን ሳታነሳም እኮ ታዲያ ቢድዓውን አንሳን ያለው እንዳትል፣ ይኸው እሱ ላይ ወደቀበት ወረደበት ተናገረው እያለ ነው። በጣም ቀድሞ ተናግሯል። ይሄንን ነው ያሳየ ቀታዳ። ዛሬ ግን ተቅይንን ባዮቹ ሙመይዓዎች ራሳቸውን ከነ ኢማም አሕመድ ራሳቸውን ከነዚህ ሰዎች ከሰለፎች የተሻለ ፍራቻ ያላቸው አስመስለው አንገት ደፊ አገር አጥፊዎች ተቅይ ሊሆኑ ዙህድ ሊኖራቸው ከነ ኢማም አሕመድ የበለጠ የሰው ስም አያነሱም። እነሱ የሰው ስም የሚያነሳው ሌላው ሰው ሙብተዲዖችን በስማቸው ጠርቶ ማህበረሰቡን የሚያስጠነቅቀው ምንም አላህም የማይፈራ አላህ ፊት እቆማለሁ የማይል ምን አለብኝ የማይል አስመስለው ያቀርባሉ። ይህ ነው የእነዚህ ሰዎች አደጋ። ሐቃኢቆችን እውነታዎችን ሰው ገልብጦ እንዲረዳቸው እንዲያያቸው የሰው እይታ ሁሉ ይቀይራሉ። ስራቸው ቀላል እንዳይመስላችሁ። እና ይህንን አስመልክቶ ታዲያ አሕወል ይህንን ሁኔታ ከተረዳ ከሰማ በኋላ በራሱ ጥናት አድርጎ የደረሰበትን ይናገራል። የዚህ ሰው አደገኝነት እውነት እንደሆነ አረጋግጧል። ይህንን ከጠቀሱ በኋላ ኢማሙ ሻጢቢ ፈሚስሉ ሃኡላኢ፣ ስለዚህ የዚህ አይነት ሰዎች የቢድዓ ሰዎችን ነው ልብ በሉ፣ ላቡደ ሚን ዚክሪሂም ወተሽሪድ ቢሂም፣ እንደዚህ አይነት ሰዎችን ስማቸውን መጥቀስ የግድ ነው፣ አይቀሬ ነው። ማባሉ አቅዋሚን ተብሎ በድፍኑ አይደለም። እነሱ ማንነታቸውን ገልጾ ከሰዎችን ከነሱ ማራቅ ማስበርገግ የግድ ነው። ለምን? ሊአነ ማ የዑዱ ዐለ ልሙስሊሚነ፣ ሙስሊሞች ላይ የሚመጣው የሚከሰተው ተከትሎ የሚመጣው ነገር ሚን ደረርሂም እነሱ ከሚያስከትሉት ጉዳት ኢዛ ቱሪኩ ቢተው ፊትና ይከሰታል ተብሎ ወይም ብጥብጥ ይከሰታል፣ ልዩነት ይከሰታል ተብሎ ቢተው አዕዘሙ ሚን ደረሪ አልሓሲል ቢዚክሪሂም ወተንፊር ዐንሁም፣ በጣም አደገኛ ነው፣ የበለጠ ነው እነሱን በመጥቀስ ከሚከሰተው ጉዳት የበለጠ፣ ከነሱ ሰዎችን በማስጠንቀቅ ከሚከሰተው ጉዳት በበለጠ እነሱ ዝም ቢባሉ የሚከሰተው ጉዳት የከፋ ነው። ሙስሊሞችን ያጣምማሉ። ለምን? ቀጥለው እንደውም ኢማሙ ሻጢቢ ምን ይላሉ? ቢከሰት ፊርቃ ሊከሰት ይችላል። መስጂድ ሰው ከመስጂድ ኢማም ከሆንክ ልትባረር ትችላለህ። ሙተዓሲቦቹ ሊጣሉ ይችላሉ፣ ሊያኮርፉ ይችላሉ። ብዙ ነገር ይኖራል፣ መለያየት ይኖራል። መፍሰዳዎች፣ ጉዳቶች መኖራቸው አይቀሬ ነው። እከሌ ብለህ ሙብተዲዕን ስትናገር ተከታዮቹ ሊንጫጩ ይችላሉ፣ ሊሸሹ ይችላሉ። ፈሳድ አለው። ግን ምን አሉ ኢማሙ ሻጢቢ? ይህንን ጉዳትና ሰውየውን ብንተው የሚከሰተውን ጉዳት ብናመዛዝነው የሰውየው መተው ጉዳት አደጋ ነው እያሉ። ለምን ሰውየውና ማህበረሰቡ መካከል ልዩነት ቢከሰት ይሻላል። አንድ ሰው ነው። በማህበረሰቡ መካከል በሱ የተነሳ ማንኛውም ቢድዓ ከመጣ ፊርቃ ይከሰታል። በሱ የተነሳ ፊርቃ ከሚከሰት ልዩነት ከሚመጣ እሱን ተናግረ ነው ልዩነት ቢፈጠር ይሻላል። ሙሉ ሰውነትን ለመከላከል ለመታደግ ምናልባት አንድ ጣት ልትቆረጥ ትችላለች። ጉዳት ነው በራሱ። ሙብተዲዖችንም በስም ጠርቶ መናገር ጉዳት አለው። አዎ፣ ነገር ግን እነዚህ ሰዎች እንደሚሉት አይደለም። የነሱ መተው ጉዳት አደጋው ከባድ ነው። ዛሬ አታዩም እንዴ? በይነ ሰለፊይን እንኳን ሳይቀር በይነ ሙስሊሚን እንዴት ሲዋደዱ እንዴት በአንድ ልብ ሲሰሩ ሲታገሉ የነበሩ ሁሉ ሳይቀሩ እርስ በራስ እንዲጠራጠሩ፣ እርስ በራስ እንዲለያዩ አድርገዋል። የነኚህ የሙመይዖች ፊትና ከመጣ በኋላ ዋና ዋናዎቻቸው ወደ ሀገር ከገቡ በኋላ በተለይ ድሮ ያልነበሩ ፊትናዎች፣ ድሮ ያልነበሩ ልዩነቶች ሁሉ እንዲከሰቱ ሆኗል። ደረሩ ከባድ ነው ለሚያውቀውና ለሚረዳው ሰው። በእነሱ ቤት ግን መስለሐና መፍሰዳ ጥቅምና ጉዳትን የማየት አቅም ያለን ከማንም በላይ እኛ ነን ብለው ነው የሚያውቁት ያስቡት፣ ግን አይደለም። ወደ ቢድዓ ሰዎች በተጠጉ ጊዜ ሕክማን፣ ጥበብን፣ ተውፊቅን ተከልክለዋል። አላወቁም አልተረዱምና እንጂ። ለማንኛውም ይሄ ኢማሙ ሻጢቢ ንግግር ነው። ኢዕቲሳም ላይ ሁለተኛው ሙጀለድ 731ኛው ገጽ ላይ ታገኙታላችሁ። የዚህ አይነት ንግግሮች ሲነገሩ አንዳንዶቹ አይኮ በሙብተዲዖች ላይ ነው የሱና ሰው ከሆነስ ይላሉ። የሱና ሰው እያሉ የሚጠቅሱት ከዚህ በፊት እንዳየነው በመሰረቱ እነሱ የመንሀጅ ሰለፍን የሚያስፋፋ እያሉ የሚጠቅሱት እነ ጄላንም ጭምር ነው። በተለይ እንደውም ሱሩርያና ኢኽዋንዮችን ነው እንዲህ የሚሉት። አለበለዚያማ በግልጽ አይ እነዚህን እኮ ያስጠነቅቃሉ ብለህ ማስረጃ ልታመጣ መቼም አትችልም። ጭራሽ እስቲ ኢኽዋንዮችን ስለነኚህ ሰዎች ጠይቃቸው። አንድ ኢኽዋኒ የታወቀን ሰው ያዘና እስቲ ኤልያስ እና አንተ ምንድናችሁ ግንኙነታችሁ ምንድነው? ምን ትላለህ? እስቲ ምን ይመስላል እሱ ዳዕዋ ብትለው መልካም እንደሚናገሩ በብዛት የታወቀ ነው። ለምን አይናገሯቸውም? አያስጠነቅቁም? መሪዎቻቸውን አይነኩም። እንደውም እነሱ በሚፈልጉትና በሚወዱት መንሀጅ ላይ ነው ያሉት፣ አካሄድ ላይ ነው ያሉት፣ አነጋገር ላይ ነው ያሉት። ስለዚህ የሙብተዲዖችን ጉዳይ ነው እንጂ አይ እነሱ እኮ እያሉ ያሉት የሰለፊዮቹን ወይም ደግሞ የሱና ሰዎችን እያልክ እንዳትታለል። እነሱም እንዲህ ይላሉ፣ ግን በዚህ ቃላቸው የሚያካትቱት እንደውም ሰለፊዮችን አይደለም የሚፈልጉበት ሱሩሪዮቹንም ጭምር ነው፣ ሐረኪዮቹንም ጭምር ነው። አጠቃላይ ዓለም አቀፎቹ ሙመይዓዎች፣ ሀገራችንም ሙመይዓዎች። ለማንኛውም ግን ማንም ይሁን ግን ሐቅ ላይ እንኳን ያለ ተብሎ የሚታሰብ ሰው እንኳን ቢሆን ተጽዕኖ የሚፈጥር ረድ ሊደረግበት የሚችል ጥፋት ካጠፋ ረድ ሊደረግበት ግን ይገባል። ኢማም ኢብኑ ባዝ ረሒመሁላሁ ተዓላ ያሉትን ሼኽ ኻሊድ ብኑ ዳሕው አልዘፊሪ ሐፊዘሁላሁ ተዓላ ምን ይላሉ? ወቀድ ሰሚዕቱ ቢኡዙነየ በእርግጥም ሰምቻለሁኝ በጆሮዎች አሉ። ሼኽ ኢብኑ ባዝ ሼኽ ኢብኑ ባዝን ሰምቻቸዋል ረሒመሁላህ የቁሉ እንዲህ ሲሉ ሙኻጢበን ለሼኽ ረቢዕ ሼኽ ረቢዕን እያናገሩ ምን እያሉ ያ ሼኽ ረቢዕ رد على كل من يخطئ ረድ አድርግ በማንኛውም ስህተት በሚሰራ ሰው ላይ ሁሉ ረድ በሚገባው ሰው ላይ ሁሉ ረድ አድርግ አሉ። ይኸው በማንም ስህተት በሚሰራ ሰው ላይ لو أخطأ ابن باز ኢብኑ ባዝ ረድ ቢሳሳት አሉ رد عليه ረድ አድርግበት። ኢብኑ ባዝ ራሳቸውን እኮ ነው እኔ ብሳሳትም ረድ አድርግብኝ። ولو أخطأ ابن إبراهيم رد عليه ኢብኑ ኢብራሂም ቢሳሳት አልሼኽ ማለታቸው ነው። رد عليه ረድ አድርግበት። ሱብሓነላህ ይኸው እንዲህ ነበሩ። ሼኽ ረቢዕን ረድ በማድረጋቸው የሚጠሏቸው አልነበሩም። ረድ ማድረጋቸውን የሚደግፉ ነበሩ። አንዳንዶቹ እንደ ኢብኑ ባዝን ተመልከቱ እስቲ እንዴት አይነት እንደነበር ዳዕዋቸው ይሏል። ልክ ይሄንን ዳዕዋ እነ ሼኽ ረቢዕን ዳዕዋ እንደሚጠሉ አስመሰለው። እነ ኢብኑ ተይሚያን ተመልከት ይላል፣ እነ ሼኽ ፈውዛንን ተመልከት ይላል። የሚገርመው መውቂፋቸውን ጠንቅቀው አለማወቃቸው ለነሱ የሚመቸውን ብቻ መምረጣቸው እንጂ እዚህ ያደረሳቸው የነዚህን ሰለፊ ዑለማዎች ትክክለኛ መውቂፍ ቢረዱት ኖሮ ከነ ሼኽ ረቢዕ መውቂፍ ምንም የሚለይ አይደለም። ሙብተዲዖችን ማብጠርጠርን ማጋለጥን እነ ሼኽ መሐመድ አማን አልጃሚ እነ ሼኽ ረቢዕ አልመድኸሊ ያደርጉት እንደነበረው የሚፈልጉ የሚያደርጉ ናቸው። በሐቂቃው እንደነሱ ባያበዙም እንደነሱ በዚህ ፈን ላይ ጠንክረው ጉዳዮችን ተከታትለው ባያደርጉም ይደግፏቸው ነበር። ይኸው ንግግራቸው ተመልከቱ። ይሄ ነበር አቋማቸው። ወአስና ዐለይሂ ሰናአን ዓጢራ ይላሉ። አወደሱት፣ ትልቅ የሆነ ማወደስን እያሉ ሼኽ ኻሊድ ወላሁ ዐላ ማ አቁሉ ሸሂድ፣ እኔ በጆሮዬ ሰምቻለሁ ሼኽ ኢብኑ ባዝ ይሄን ሲሉ የተናገርኩትን ነገር አላህ ምስክሬ ነው በተናገርኩት አሉ። ይሄንን ነው ዑለሞች የነበሩበት፣ ይሄንን ነው ሰለፎች የነበሩበት መንሐጅ። ዛሬም ሙመይዓዎች ቀይረውታል፣ ሊያቀልጡት እየተጣጣሩ ነው የሚባለው ለዚህ ነው። እና ማባሉ አቅዋሚን ለሚለው ደግሞ ሹብሃትና ብዥታ ሼኽ እብኑ ዑሰይሚን ረሒመሁላሁ ተዓላ ተጠይቀው ስም ሳይጠራ እንዲህ ቢባልስ ብለው ልክ ኤልያስ እንዳለው አንዳንድ ሰዎች ያነሳሉና በዚህ ላይ ምን ትላላችሁ ተብለው ሼኽ እብኑ ዑሰይሚን ተጠይቀው ደግሞ የመለሱትን አዳምጡ።
قال قائل أن هدي النبي صلى الله عليه وسلم كان إذا قام على المنبر يقول ما بال أقوام يقولون كذا وكذا، ولم يسمي فلان ابن فلان وما أشبه ذلك.
لا، هذا لا بد من تسميته لأن الناس يأخذون عنه. إذا كان المراد بيان الحكم يكفي كما قلت الإبهام إن أقواما، لكن إذا كان المراد التحذير من شخص بعينه فلا بد من ذلك.
ولكن ربما يكون في مفسدة يا شيخ.
نعم،
ربما تكون في مفسدة.
لا بد من هذا ولا تكون في مفسدة.
እንደሰማችሁት ሼኽ ኢብኑ ዑሰይሚንን ጠያቂው ምንድን ያላቸው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ما بال أقوام ምን ነክቷቸው ነው ሰዎችን እንዲህ እንዲህ የሚያደርጉት ይሉ ነበር። በስም እገሌ እገሌ ብለው አልጠሩም እና ሰዎችን በስም መጥራት አያስፈልግም አይነት እና በጥቅሉ መናገርና ማስጠንቀቅ ይቻላል አይነት ሰዎች የሚናገሩት አለ ተብለው በተጠየቁ ጊዜ ኢብኑ ዑሰይሚን ምንድን ያሉት? አይደለም አይደለም አሉ። ይህን ሰው በስም መጥቀስ የግድ ነው አሉ። ምን አይነቱን ሰው? ልናስጠነቅቅ የፈለግነውን ሰው። አያችሁ፣ ምክንያቱም ሰዎች ከእርሱ እውቀት ይቀስማሉና ከሱ ይወስዳሉና ከሱ እንዲወስዱ ስለማይፈለግ ዋናው ዓላማ ይሄ ስለሆነ ማስጠንቀቅ ምን አሉ የግድ ነው። የተፈለገው ብይኑን ለመግለጽ ከሆነ እንዳልከው ይበቃል አሉ። እንዳልከው መሸፈን ይበቃል አሉ። የተፈለገው ምን ለማስቀመጥ ከተፈለገ ብይኑን ሸሪዓዊ ሁክሙን ብቻ ይሄ ይከለከላል ይሄ ይፈቀዳል ለማለት ብቻ ግለሰቦች የሰሩት ነገር ያጠፉት ጥፋት ከሆነ ሰዎች ምን ነካቸው የሚባለው ለዚህ ነው። ነገር ግን አሉ የተፈለገው ከሰውየው ማስጠንቀቅ ከሆነ ግን አሉ ይህ የግድ ነው አሉ። ስሙን መጥራቱ እኮ ነው፣ ማስጠንቀቁ በስሙ የግድ ነው አሉ። ለምን ጉዳት እኮ ይኖረዋል ተባሉ። እሳቸው ጉዳት ይኖረዋል፣ መፍሰዳ ይኖረዋል ተባሉ፣ ወይም አደጋ ሊያስከትል ይችላል እኮ ብሎ ጠየቃቸው። ይህ የግድ ነው ላ አሉ፣ የግድ ነው፣ ስሙ መጠቀስ አለበት፣ ጉዳት የለውም፣ መፍሰዳ የለውም አሉ። አያቸውን ለዩ እዚህ ላይ ብይንን ለማስቀመጥ ከሆነ ሸሪዓዊ ሁክሙን የአንድን ነገር መከልከል አለመከልከሉን ለማስቀመጥ ከሆነ ሰዎች ያጠፉትን ጥፋት ያየነው እና ልናርመው የፈለግነው በዚህ መልኩ በድፍኑ በጥቅሉ ማንነታቸውን መናገር አያስፈልግም። የሚፈለገው ሰዎች ጉዳዩን እንዲከለከሉት ነው። የሰዎችን ጥፋት ማጋለጥ አይደለም። ምክንያቱም ሰው ላይ ተጽዕኖ ሊያሳድር የሚችል አይደለም። ረሱልም ዓለይሂ ሰላቱ ወሰላም ይሄን ያደረጉት። ማስጠንቀቅ ግን በሚያስፈልግ ሰዓት ስም መጠቀስ አለበት። የአላህ መልእክተኛ ማባሉ አቅዋሚን ያሉባቸው ቦታዎችን ብታዩቸው ለምሳሌ ما بال أقوام يشترطون شروطا ليست في كتاب الله፣ ምን ነክቷቸው ነው ሰዎች በአላህ ቁርአን ውስጥ የሌለ በኪታብ ውስጥ የሌለን መስፈርት የሚያስቀምጡት? ባሪያን ነፃ በማውጣት ጉዳይ ሰዎች ወልይነትን ወይም ኃላፊነትን ነፃ ላላወጣ ሰው ለመስጠት መስፈርት ባደረጉ ጊዜ ነው ይህን የተናገሩት። ያልሆነ መስፈርት ነው በዚህ ግብይታችሁ ያስቀመጣችሁት ሊሉ ነው። ሌላ ቦታ ما بال أحدكم يرمي بيده كأنها أذنابا أو أذناب خيل። ለምንድን ነው አንደኛችሁ ሰላምታ ሲያሰላምቱ ሰላት ላይ አንደኛቸው ወደ ቀኝ ሲያሰላምት ወደ ቀኝ እጁን፣ ወደ ግራ ሲያሰላምት ወደ ግራ ያደርግ ነበርና ይሄን ጥፋቱን ማረም ፈልገው እጃችሁን ለምንድን ነው እንደምታደርጉ ሰላት ውስጥ አሉ። ይሄም የግል ጉዳይ ነው። የቅድሙም የግል ጉዳይ ነው ሰዎች ያጠፉት። ሌላው ደግሞ ما بال أقوام يرفعون أبصارهم إلى السماء في صلاتهم፣ ምን ነክቷቸው ነው ሰዎች ሰላት ውስጥ ሆነው አይናቸውን ወደ ላይ የሚያነሱት? ይሄም ሰዎች በግል ያጠፉት ነው ሰላት ውስጥ። ما بال أقوام قالوا كذا وكذا لكني أنا أصلي وأنام إلى آخر الحديث። ምን ነክቷቸው ነው ሰዎች እንዲህ እንዲህ የሚያደርጉት? የነቢዩ ዓለይሂ ሰላቱ ወሰላም ዒባዳ ሰምተው ሲያበቁ ዒባዳቸው ያኒ ቀሎ ታይቷቸው የራሳቸውን አንሰግድም፣ እንሰግዳለን፣ አንተኛም፣ እንጾማለን፣ አናፈጥርም፣ ሴቶችን አናገባም ብለው የተናገሩ ሰዎችን አስመልክተው ነው። ምን ነክቷቸው ነው? እኔ ግን እንዲህ አደርጋለሁኝ፣ እጾማለሁኝ፣ እሰግዳለሁኝ፣ እተኛለሁኝ፣ አፈጥራለሁኝ፣ እተኛለሁ፣ ሴቶችን አገባለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሉ። ከኔ ሱና የሸሸ ከኔ አይደለም አሉ። ሰዎቹን ስማቸውን መጥቀስ አንዳንዴ ያስፈልጋል፣ አንዳንዴ አያስፈልግም። የእነኚህ ሰዎች ማንነት አሁን የሚታወቅበት ሁኔታ ይኖራል፣ የማይታወቅበትም ሁኔታ ይኖራል። አስፈላጊ ቢሆን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነ ከሌን ተጠንቀቁ ይሉ ነበር፣ ሰዎች ላይ ተጽዕኖ የሚያሳድር ቢሆን። ኢብኑ ዑሰይሚንም እችን ሁለት ነገር ነው የለዩት። በያኑል ሑክም እና ተሕዚር ይለያያሉ። ስለዚህ ሐቅና ባጢልን ሙመይዓዎች እንዳይቀላቅሉባችሁ፣ ቀላቅለው ሰዎችን ወደ ተለየ ወደ ተጣመመ መንገድ ሊመሩ ይችላሉ።
እናም ዛሬም አሁን እንዲህ ስንል እንግዲህ እንደተለመደው እነ ከሌንስ ምን ልትሏቸው ነው፣ ሼክ ፉላንንስ እንዲህ ልትሏቸው ነው እንዳትል፣ ሐሲሉ ነቢ ዓለይሂ ሰላቱ ወሰላም ያሉት ይህንን ነው። ማስረጃ ማድረግ ያለብህ ከነቢ ዓለይሂ ሰላቱ ወሰላም ንግግር ጋር ዑለሞች ያስቀመጡትን ነው። ሑጃ ነው። እነ ከሌ ምን ልትሏቸው ነው፣ እነዚህ ምን ልታረጓቸው ነው እንዳትል፣ ትክክለኛውን ማስረጃ ከትክክለኛው ምንጭ ለማየት ሞከር። አላህ ስብሓነሁ ወተዓላ ከነኚህ ሰዎች ፈተና ሙስሊሞችን አጠቃላይ ሰለፊዮችን አላህ ይጠብቃቸው። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።